ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ ደግሞ በዚህ ቪዲዮ ተመልሻለሁ። በመጀመሪያ ጠፋሽ፣ እንዴት ናችሁ? ቃልዬ እንዴት ነች ብላችሁ ሁሌ ለምትጽፉልኝ ልጆች በጣም አመሰግናለሁ። ቃልዬ ደህና ነች፣ አድጋለች። በራሴ ምክንያት ነው የጠፋሁት። በጣም ስለምትጠይቁኝ አመሰግናለሁ። ዛሬ ደግሞ በዚህ ቆንጆ ቪዲዮ ተገናኝተናል ማለት ነው። አሁን ወደ ቪዲዮ እንሄዳለን። ዛሬ ያመጣሁላችሁ በጣም አሪፍ የሆነ የፀጉር treatment ቅባት መስሪያ ነው ያመጣሁላችሁ። እንደምትመለከቱት ሀብሽና ጥቁር አዝሙድ ነው። የጥቁር አዝሙድ እና የሀብሽ ዘይት የፀጉር ቅባት ማለት ነው ያመጣሁላችሁ። እንደምትመለከቱት በደንብ ታጥቦ ደርቆ እንደዚህ ደረጃ ሆኗል። በጣም መታጠብና ንጹህ መሆን አለበት። በተለይ ሀብሹ መለቀም መታጠብ አለበት። ከዛን እነዚህን olive oil እና castor oil ን አዘጋጅቻለሁ ማለት ነው። አሁን ወደ አሰራሩ ወደ አዘገጃጀቱ እንሄዳለን። እንደምትመለከቱት ሁለት ሁለት የሾርባ ማንኪያ የሚሆን ነው ያዘጋጀሁት። እናንተ መጠናችሁን እንደምትፈልጉት ተጠቀሙ። ከዛ ሙቀጫ አዘጋጅቻለሁ። ሙቀጫዬ ውስጥ ጨምርና እወቅጠዋለሁ ማለት ነው። በደንብ አልወቅጠውም፣ ፈርከስ ፈርከስ ነው የማደርገው። ዱቄት መሆን የለበትም። እናንተ መፍጨት ትችላላችሁ፣ ግን ሸርከት ማድረግ ነው ያለባችሁ። በጣም ከላመ ብዙ ዘይት ይመጣል። በዛ ላይ ደግሞ በደንብ ውጤቱ በዚህኛው ሲሆን በጣም አሪፍ ነው። ኩልል ያለ ውጤት ነው የሚኖረው ማለት ነው። ብዙ ያው ውጤቱ አንድ አይነት ነው፣ ቢደቅም ባይደቅም አንድ አይነት ነው። ያው ሸርከት ማለት ያው ከውስጥ ያለውን ንጥረ ነገር እንዲወጣልን ነው። ስለዚህ በደንብ ይገባል ዘይቱ ማለት ነው። ስለዚህ እንደዚህ አድርጋችሁ ተጠቀሙ፣ አሪፍ ነው። እንደምትመለከቱት ብዙ አልደቀቀም፣ ሸርከት ነው ያደረኩት። ሁለተኛ ነገር በደንብ ይጠልልናል፣ ፀጉራችን ላይ አይለጠፍም ማለት ነው። ይሄኛውንም ጥቁር አዝሙድንም እንደዚህ ለትንሽ ደቂቃ ወቀጥ ወቀጥ አድርጌ ሸርከት አድርጌ መልሰዋለሁ ማለት ነው። እንደዚህ ወቀጥ አድርጌ መልሰዋለሁ። እንደምትመለከቱት በደንብ አልደቀቀም፣ አላምም ማለት ነው። ይህንን ጠርሙስ ውስጥ ጨምረዋለሁ፣ እቀላቅላቸዋለሁ። ከዛ እንደዚህ ደረቆችን ውህድ በደንብ እቀላቅላቸዋለሁ ማለት ነው። እንደዚህ በደንብ መቀላቀል፣ መጀመሪያ ዘይቶችን ከመጨመር በፊት በደንብ መቀላቀል እንደዚህ። ከዛ እኔ የተጠቀምኩት extra virgin olive oil ነው። እናንተ coconut oil መጠቀም ትችላላችሁ። Coconut ም extra virgin የምትጠቀሙ ውጤቱ አንድ አይነት ነው። ያላችሁን መጠቀም ትችላላችሁ ማለት ነው። ይሄኛውን oil ነው የተጠቀምኩት። የሚበቃኝን ያክል መጠን ነው የምጠቀመው። እናንተ መጠናችሁን በመጠናችሁ መጠቀም ትችላላችሁ። በጣም አሪፍ ነው። ይህንን አሁንም በደንብ እቀላቅለዋለሁ ማለት ነው። አሁንም እንደዚህ በደንብ ማማሰል። Already ወደ ጥቁር እየሄደ ነው። የጥቁር አዝሙድን color እየያዘ ነው። በጣም አሪፍ ነው። በደንብ አሪፍ ነው ማለት ነው። በደንብ ይጠቁራል ብዬ ገምታለሁ። ከዛን castor oil አንድ 2 የሾርባ ማንኪያ የሚያክል ጨምሬበታለሁ። እናንተ ያላችሁን oil ኦች ከላዩ ላይ መጨመር የምትፈልጉትን መጨመር ትችላላችሁ። ግን castor oil በጣም አሪፍ ነው ለዚህኛው ውህድ፣ በጣም ፀጉራችን እንዲያድግ፣ በተለይ እዚህ baby hair የሚባሉት አካባቢዎች እነሱ እንዲያድጉ ከጥቁር አዝሙዱ ጋር ተቀላቅሎ ሲቀባ በጣም አሪፍ ስለሆነ ይሄን castor oil ትጠቀሙ በጣም አሪፍ ነው እላለሁ። እንደዚህ ከድኜ አስቀምጠዋለሁ ማለት ነው። እናንተ ከፈለጋችሁ ውሃ አሙቃችሁ በሞቀ ውሃ ላይ ማስቀመጥ ትችላላችሁ። እኔ ግን በፀሐይ ነው የማስቀምጠው። ብዙ ዘይቶች እሳት ሲነካቸው ብዙ ስለማልወድ ይሄንን ለአንድ 4 ቀን በተለያየ ቦታ ፀሐይ ባገኘሁበት ቦታ ላይ እያስቀመጥኩ ለአንድ 4 ቀን አስቀምጨዋለሁ ማለት ነው። እናንተ እንደነገርኳችሁ በሙቅ ውሃ ላይ ማስቀመጥና መጠቀም ትችላላችሁ። ውጤቱ ያው ዞሮ ዞሮ አንድ ነው የሚሆነው። ከ4 ቀን በኋላ ይሄንን ይመስላል ማለት ነው። ከዛ እንደዚህ አጠለዋለሁ። የጥቁር አዝሙድ ዘይት በጣም አሪፍ ነው ለፀጉራችን እድገት፣ ለውፍረቱ፣ በጣም ስስ ለሆነብን ፀጉራችንን ውፍረቱን ይጨምርልናል፣ ብዛቱንም ይጨምርልናል። ግን በጣም ቀጫጭን ፀጉር ላለን ሰዎች ወፈር እንዲል ይረዳናል ማለት ነው። ከዛ እንደዚህ ወደ ዘይት ማስቀመጫ ጨምሬ እጠቀማለሁ ማለት ነው። እንደዚህ ፀጉራችን አላድግ ላለን ሰዎች ይሄንን እንደ hot treatment ይሄንን ራሱ በሞቅ ውሃ ሞቅ አድርገን ፀጉራችን ላይ መጠቀም እንችላለን ማለት ነው። እንደ hot treatment በጣም አሪፍ ነው። ከመታጠባችን ከ2 ሰዓት ከ3 ሰዓት በፊት ወይም ትልልቅ ሰዎች ከሆንን ከአንድ ቀን በፊት ተቀብተን በማግስቱ ብንታጠበው ምንም ችግር የለውም። ምንም ነገር ከቆዳ ላይ አያመጣም። እኔ የተጠቀምኩት ያለውት ነገር ስለሆነ ነው። ሽታውም ብዙ አይረብሽም። በጣም አሪፍ ነው። አሪፍ ይሆናል ብዬ ነው የማስበው። ብትጠቀሙት በጣም አሪፍ ነው። እኔ የተጠቀምኩት ነው እላችኋለሁ። ውድ ተመልካቾቼ እንደምትወዱት ተስፋ አድርጋለሁ። ልጆችን የምትቀቧቸው ከሆነ መጀመሪያ ስትሰሩት አላርጂ እንዳይኖርባቸው እጃቸው ላይ ሞክራችሁ ተጠቀሙላቸው። እኔ መጀመሪያ ቀን ሞክሬላት ነው የተጠቀምኩት። ስለዚህ እናንተም ለልጆች ከሆነ አላርጃቸውን check አድርጋችሁ ተጠቀሙላቸው። ለትልቅ ሰው ግን ምንም ችግር የለውም፣ ተጠቀሙበት። ለፀጉር ብዛት እድገት፣ ለፀጉር ውፍረት በጣም የሚጠቅም የዘይት አሰራር ነው፣ የ treatment አሰራር ነው። እንደምትወዱት ተስፋ አድርጋለሁ። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።